ወደ ሀገራችን ካዛቫ ገባ የሚባለው የካዱና የዋዶ ፕሮጀክቶች በተጀመሩ ጊዜ በ1960ዎቹ መጀመሪያ አካባቢ እንደነበረ ነው። ዋዱ የሚባለው በተለይ የወላይታ ልማት ማህበር በዚህ ላይ ከናይጄሪያ የመጣውን የካዛቫ ምርትን ደቡብ ኢትዮጵያ አካባቢ እንዳስተዋወቀ ነው የሚነገረው። እንግዲህ በደቡብ ኢትዮጵያ አካባቢ በአርባ ምንጭና በወላይታ በሰፊው ይመረታል። ስያሜውም ቦዬ የሚል ስም ተሰጥቶት እንደሆነ ነው መረጃ ላይ የተመለከትኩት። በዚህ ዙሪያ እንድናወራ እንግዳ ጋብዣለው። አቶ ተስፋዬ ታደሰ ይባላሉ። ከደቡብ ግብርና ምርምር ነው ያገኘኋቸው። Horticulturist ናቸው። በካዛቫ ላይ በርካታ ጥናትና ምርምሮችን አቅርበዋል። በተጨማሪም በግልና ከሌሎች ተመራማሪዎች ጋር በመሆን ካዛቫን በተመለከተ ያጠኗቸው ጥናቶች በዓለም አቀፍ ደረጃ ባሉ ጆርናሎች ላይ ታትመውላቸዋል።
ካዛቫ መነሻው ያው የደቡብ አሜሪካ ሀገሮች እንደሆኑ ነው የሚታወሰው። ወደ ኢትዮጵያ በምንመጣበት ጊዜ በተደጋጋሚ ድርቅ ኢትዮጵያን ሲያጠቃ በተለያዩ በጎ አድራጎት ድርጅቶች አማካይነት ኢትዮጵያ ውስጥ እንደገባ ነው አንዳንድ መዛግብቶች የሚያወሩት። ካዛቫ ከሚያመርቱ አካባቢዎች መረጃ እንዳገኘ ነው ለአጥር እንደሚጠቀሙ፣ ይሁን እንጂ የምግብ እጥረት በሚኖርበት ጊዜ ለአጥር የተከሉትን ስሩን ቆፍሮ በማውጣት እንደሚመገቡ፣ በአሁኑ ሰዓት አማሮ በኮንሶ አካባቢ የሚገኙ አዛውንት አርሶ አደሮቻችን በአባቶቻችንም ጊዜ ነበረ ይላሉ። ይህንን extrapolate በምናደርግበት ጊዜ ወደ ከ100 ዓመት በላይ ኢትዮጵያ ውስጥ እንደነበረ ግን በሰፊው እንዳልተዋወቀ የሚያወሳን ነገር አለ። ካዛቫ ከስራ ስር ሰብሎች አንዱ ነው። በተለይም በደቡብ ኢትዮጵያ በጣም በሰፊ የሚመረት የሰብል አይነት ነው። ለመጥቀስ ያህል ወላይታ ላይ በጣም ይመረታል፣ ጥቅምም ላይ ይውላል። ኮንሶ፣ አማሮ፣ አርባ ምንጭ፣ ጎፋ፣ ዳውሮ አካባቢዎች ላይ እጅግ በጣም ይመረታል። ለአማሮ በተጎራበቱ የቡርጂ ወረዳዎችም አካባቢ እጅግ በጣም የሚመረት ሰብል ነው። ካዛቫ ስሩ ብቻ አይደለም ለምግብነት የሚውለው፣ ቅጠሉም ጭምር ነው ለምግብነት የሚውለው። በእርግጥ በኢትዮጵያ ውስጥ ቅጠሉ ምግብ ላይ እንደሚውል ብዙ መረጃዎች ባይኖሩም ሌሎች አፍሪካ ሀገሮች ላይ ኡጋንዳ፣ ኬንያ፣ ናይጄሪያ በመሳሰሉት እንደ side dish፣ እንደ ማባያ ሆኖ የሚያገለግለው ቅጠሉ ነው። ካዛቫ የትኛውም ሰብል ሊበቅል በማይችል ደረቅ በሆነ ቦታ ላይ ሊበቅል የሚችል ሰብል ነው። ሁለተኛ ድርቅን የመቋቋም፣ በእርግጥ ድርቅን ይቋቋማል ማለት ምንም ውሃ አይፈልግም ማለት አይደለም። ግን ሌሎች ሰብሎች ሊመረቱ በማይችሉበት እጅግ በጣም አነስተኛ በሆነ እርጥበት መጠን ተገቢውን ምርት ሊሰጥ የሚችል የሰብል አይነት ነው። በአንድ ሄክታር በእኛ በኢትዮጵያ በራሱ ከ300 እስከ 500 ኩንታል በሄክታር ሊሰጥ የሚችል ነው። ማለት ገና ተቆፍሮ እንደወጣ የእርጥብ ሚዛኑ ማለት ነው። ከዛው እስከ 40% ዱቄት ወይ dry matter ብለን የምንለውን እናገኝ እንችላለን። ስንቀይረው ከ120 እስከ 200 ኩንታል ዱቄት በሄክታር ማግኘት ይቻላል።
ከሌሎች ተክሎች ጋር ስናነጻጽረው ለምሳሌ 100 ኪሎ ሽንኩርትን ማድረቅ ብንፈልግ 15 ኪሎ እንደምናገኝ ነው መረጃዎች የሚነግሩን። ድንችንም በዛው መልክ። ይሄ ግን ለየት የሚያደርገው ነገር ይሄ በምን የተነሳ?
የስራ ስር ሰብሎችን ጠቅለል ባለ መልኩ በምንመለከትበት ጊዜ የዱቄት መጠናቸው ወይም የደራቆት መጠናቸው፣ dry matter ብለን የምንጠራው የዛ መጠን በጣም አነስተኛ ነው። ድንችን ብንመለከት 15% ነው። 85%ቱ ውሃ ነው። እንደ ዝርያው ይለያያል። ይሄኛውም እንደ ዝርያው ይለያያል። ግን እኛ እስካሁን ድረስ በእጃችን ያሉት እስከ 40% ዱቄት ነው። ስለዚህ ይሄ 40% ዱቄት ማለት ከሰብል ልናገኝ የምንችለውን ምርት በአብላጫነት ከዚህ ማግኘት እንችላለን ማለት ነው። በአንድ ሄክታር ወደ 300 ብናገኝ 120 ኩንታል ደረቅ በቆሎ ወይም ስንዴ እንዳመረትን ነው የምንቆጥረው። ሰብሎች የየራሳቸው በጎ ጎን አላቸው። ድንችን አቁሙና ካዛቫን አምርቱ ለማለት አይደለም። ድንች የራሱ የሆነ በጎ ጎን አለው። ካዛቫ የራሱ የሆነ በጎ ጎን አለው። ድንች የሚመረትባቸው ቦታዎች ላይ ካዛቫ ሊመረት ይችላል። ግን ድንች ሊመረትባቸው በማይችሉ ደረቅ መሬቶች ላይ ካዛቫ ሊመረት ይችላል። ለምሳሌ በዚህ በዘንድሮ ዓመት ድንችን ብንተክል በሚቀጥለው ዓመት በቦታው ካዛቫን መትከል እንችላለን። ካዛቫ ደስ የሚለው ነገር ምንድን ነው?
ከተለያዩ ሰብሎች ጋር አሰባጥረን መዝራት እንችላለን። አፈራርቀን መዝራት እንችላለን። ማሰባጠር ማለት አንድ ላይ ካዛቫን እንተክልና ካዛቫ ውስጥ ሌላ ሰብል እንተክላለን። በአንድ መሬት ሁለት ሰብል ማምረት መቻል ማለት ነው። በወላይታ አካባቢ በጣም ይህንን ዘዴ ይጠቀማሉ። ከካዛቫ ጋር የጥራጥሬ ዝርያዎችን፣ በርበሬ፣ እነኝን በማሰባጠር ይዘራሉ። የተወሰኑ ንጥረ ነገሮችን በጣም ይወስዳል፣ ይጠቀማል። ግን ያንን የወሰደውን ንጥረ ነገር እንደገና ለመሬቱ ይሰጣል። ምክንያቱም ቅጠሎቹን ያራግፋል። ቅጠሎቹ በሚራገፉበት ጊዜ ይበሰብሳሉ። የበሰበሱት እንደገና ይተካሉ። አሁን ካዛቫ ድርቅን ከሚቋቋምባቸው መንገዶች አንዱ ውስጡ ያለው ውሃ አይተንም፣ transpiration ነው የሚባለው። ሌላው ደግሞ ቅጠሎቹን ያሳንሳል። ሰፊ ነው ቅጠሉ፣ በጣም ሰፊ ነው። እንደ ጉሎ፣ እንደ ፓፓያ። ያንን ምንድን ነው የሚያደርገው? Shrink ነው የሚያደርገው፣ በጣም ያሳንሳል። ስለዚህ የትነት መጠኑ እጅግ በጣም ያንሳል። በውስጡ ያለው ውሃ maintained ነው የሚደረገው፣ የትም ቦታ አይሄድም። እነኝን በማድረግ ምንድን ነው የሚያደርገው? ድርቅን ይቋቋማል። የተወሰነ moisture ሲያገኝ ደግሞ እንደገና ቅጠሎችን ያወጣና ስሩ ምርት እንዲሰጥ ነው የሚያደርገው።
በተጨማሪም ደግሞ መሬት ውስጥ እስከ 36 ወራት ድረስ የመቀመጥ አቅም አለው የሚልም መረጃ ተመልክቻለሁ።
አዎ፣ በመሬት ውስጥ በጣም ነው ለብዙ ጊዜያት መቀመጥ ይችላል። ኢትዮጵያ ውስጥ እንደ እድል ሆኖ ያው ድህረ ምርት አያያዝ ቴክኖሎጂ በጣም አልተስፋፋም። ካዛቫ ቶሎ ተቆፍሮ ካልወጣ ይበላሻል፣ ይበላሻል መሬት ውስጥም ሆኖ። ይሁን እንጂ ለተወሰኑ ጊዜያት እንደየዝርያው ከ24 እስከ 36 ወር ሊቆይ ይችላል በመሬት ውስጥ። አሁን የእኛ አርሶ አደሮቻችን አንድ ጊዜ ካዛቫን ቆፍሮ አውጥተው ለገበያ ማቅረብ አይችሉም። የገበያ እጥረትም ችግርም ስላለ ምንድን ነው የሚያደርጉት? አንድ ጊዜ አንዷን ተክል ከስሯ ቆፍሮ ያወጡና ለምግብ የሚሆነውን ለምግብነት ተጠቅሞ ለገበያም በአካባቢያቸው local market ኦች አሉ፣ እዛ አካባቢ ላሉት ያደረጉና ሌሎቹን ልክ እንደ live storage አፈር ላይ store ያደርጉታል። ሳይበላሽ ለተወሰነ ጊዜ ይቆያል በቦታው።
በቦታው ማለት ነው።
ይሁን እንጂ የተወሰነ ጊዜ ካለፈ በኋላ ምንድን ነው የሚሆነው? ያረጃል።
ወይ ሊበቅል ይችላል።
አይበቅልም። በስሩ አይደለም። ድንች፣ ስኳር ድንች የመሳሰሉት የስራ ስር ሰብሎች ስራቸውን ወይም ኮረታቸውን ተክለን ነው የሚበቅሉት። ካዛቫ ግን ከነሱ የሚለየው አንደኛው ቆርጠን ነው የምንተክለው። ግንዱን ቆርጠን ስለምንተክል ስሩ ይበሰብሳል። ይበሰብስና የአፈር ማዳበሪያ ይሆናል። የበሽታ ምንጭም ሊሆን ይችላል። ቆፍረን ብናወጣ ቃጫ ይሆናል። ለምግብነትም ወይም ለከብት መኖነትም አያገለግልም። ስለዚህ ከደረሰ በኋላ ብዙ ባይቆይ ነው እንዲያውም ካዛቫ የሚመረጠው። ለምሳሌ ድንችን ብታስቀምጥ ድንች ከተወሰነ ጊዜ በኋላ ከደረሰ በኋላ ወይ ይበሰብሳል ወይ ይበቅላል። ስኳር ድንችም በተባይ በጣም የመጠቃት እንትን አለው። እነኚህ ሰብሎች በነገራችን ላይ በጣም ጥሩ ሰብሎች ናቸው። ድንችም ይሁን ስኳር ድንችም የራሳቸው የሆነ ባህሪ ያላቸው፣ በጎ ጎን አላቸው። እነሱን መንቀፌ አይደለም። ለማወዳደር ለምልከታ ያህል ካዛቫ በጣም ጥሩ የሆነ አፈር ውስጥ ለብዙ ጊዜ የመቆየት ባህሪ ያለው ሰብል ነው።
ለምሳሌ እርስዎ ያጠኗቸው ጥናቶች አሉ። በተለይ በ marketing ኡ ሊሆን ይችላል፣ በአተካከል ዘርፉ ሊሆን ይችላል፣ የካዛቫን በማስፋፋት ረገድ ሊሆን ይችላልና የተለያዩ ጥናትና ምርምሮችን በተለያዩ ጆርናሎች ላይ እንዲታተሙ የተደረጉትስ ከዚህ አንጻር ምን መልእክት ያስተላልፋሉ ለዓለም ሕብረተሰብም ለሀገራችንም የሚለው ነገርስ?
ጥሩ ነው። ዋናው ነገር የምርምር ጽሁፎች የሚወጡት በዋናነት ተጠቃሚው እነኛን ነገሮች አግኝተው የመረጃ ምንጭ እንዲሆኑ ነው። ወደ ሶስት የሚሆኑ ጆርናሎች አሉኝ። እነዚያ ከጓደኞቼ ጋር ከባልደረባዎቼ ጋር ሆኜ ያወጣኋቸው አንደኛው በአመራረትና በገበያ ዙሪያ የወጣው አለ። በጥናቱ እንደተመለከትነው ካዛቫ አንደኛው ችግሩ ገበያ ነው። ገበያ በአካባቢው ገበያ ካልተሸጠ በስተቀር ሌላ ቦታ በሰፊው ተጉዞ የተወሰነ ለውጥ ቢኖርም፣ በነገራችን ላይ በአሁኑ ሰዓት የደረቀው ካዛቫ ደርቆ እስከ ናዝሬት እስከ አዲስ አበባ ድረስ እየመጣ ዱቄት እየሆነ ወደ እንጀራ ወደ ዳቦ እየተቀየረ እንዳለ information ኖች አሉ። ይሁን እንጂ በቂ አይደለም ገበያው። ጤፍን ብትመለከት ከደቡብ ኢትዮጵያ፣ ከሰሜን፣ ከጎጃም፣ ከየትም ቦታ እስከ አዲስ አበባ ድረስ ይመጣል። ካዛቫን ብትመለከት ግን የዚያን ያህል ሰፊ የሆነ የገበያ ትውውቅ የለም። አንድ ሌላኛው ደግሞ የምግብ ፋብሪካዎች ኢትዮጵያ ውስጥ በብዛት አሉ። ብስኩት ፋብሪካዎች በጣም በብዛት አሉ። ዱቄት ፋብሪካዎች በብዛት አሉ። ሌሎች የመድኃኒት ፋብሪካዎች በብዛት አሉ። ለእነኛ ሁሉ እንደ ግብዓት ሊያገለግል ይችላል።
ሊያገለግል የሚችለው ነገር አሁን ገበያ አጥቶ አንዳንድ ጊዜ አርሶ አደሮቻችን ከ consumption ያነሰውን already እንዲበሰብስም መሬትም ላይ እንዲቀር እየተደረገ ነው ያለው። ስለዚህ የገበያ ችግር እንዳለ ነው። ሌላው ደግሞ በካዛቫ ምርምር ሂደት ውስጥ ያወጣናቸው ቴክኖሎጂዎች በተለይ የዝርያ ማሻሻያ ስራዎች አሉ። እነኚህ የዝርያ ማሻሻያ ስራዎች ውስጥ አንድ ሁለት ዝርያዎችን አስለቅቀናል። እነኛ ዝርያዎች ባህሪያቸው ምን እንደሚመስል፣ በሄክታር ምን ያህል ምርት እንደሚሰጡ፣ የመርዛማነት መጠናቸው ለሰው ልጅ ያለው ጎጂነቱ ምን እንደሆነ እነኛን የሚገልጽ አንድ proceeding ከጓደኞቼ ጋር በመሆን አውጥቻቸዋለሁ። እነኚህ አሁን already website ኦችም ላይ ያሉ፣ ከ website ኦች even ስለ ካዛቫ፣ ካዛቫ ኢትዮጵያ ብሎ ዝም ብሎ ቢገባ መረጃዎች አሉ። ሌላው አፍሪካ Agricultural Journal ላይ የወጡ፣ ኢትዮጵያ ውስጥ እንደ ጥሩ እድል ሆኖ የካዛቫ በሽታዎች በብዛት የሉም። ይሁን እንጂ የካዛቫ ተባይ አለ። Cassava scale insect ብለን ነው የምንጠራው። ግንድ መጣጭ ነው። በጣም አደገኛ የሆነ ተባይ ነው። ስለዛ ተባይ የት የት ቦታ እንደሚገኝ፣ ባህሪው ምን እንደሆነ እና ዋና ዋና የመቆጣጠሪያ መንገዶች የአርሶ አደሮች ምን እየተጠቀሙ እንደሆነና ለወደፊት ምን ማድረግ እንደሚገባን የሚለውን አንድ ጆርናል አውጥተናል። እሱም website ላይ ማግኘት ይቻላል። ከዚህ ውጪ ጅማ ግብርና ምርምር ማዕከል ዋነኛው አጋራችን ነው። ብዙ ጽሁፎችን በካዛቫ ላይ፣ በተለይ የካዛቫ ዝርያ ያለውን ልዩነት በተመለከተ ብዙ ጽሁፎችን አውጥተዋል። እነኚህም በ hard copy ም ላይ አለ። በኢትዮጵያ Horticultural Science Society proceeding ኦችም ላይ አሉ፣ በ website ኦችም ላይ አሉ። ሌላው ደግሞ የ hydrogen cyanide እና የፖታሽየም ግንኙነት በሚል እኔ አሁን የጻፈውን ሳይንቲስት ስሙን አላስታውስም፣ ተጽፎ website አለ። በጣም ደስ የሚል፣ ፖታሽየም ማዳበሪያ ብንጠቀም ይህንን መርዛማ ንጥረ ነገር መቀነስ እንደምንችል ሁሉ የሚያሳይ ነገር አለ። ይሄ አርሶ አደሮቻችን አያውቁም። የግብርናው የ extension ዘርፍም ስለዚህ ነገር የሚያውቀው ነገር አይመስለኝም። I think ይሄ ሸልፍ ሬዲዮ ይህንን ይፋ በማውጣት ለወደፊቱ የፖታሽየም fertilizer ማዳበሪያ ሀገራችን ሲገባ እንደ አንድ ግብዓት ተጠቅመን ይህንን የ hydrogen cyanide ን አደገኛነት መቀነስ የምንችልበት መንገድ ሊሆን ይችላል ብዬ ነው የምገምተው።
ብዙዎቻችን እርግጠኛ ነኝ ካዛቫ የሚለውን ስም ራሱ ሰምተነው የምናውቅ አይመስለኝም። ነገር ግን ካዛቫ ለዓለማችን የምግብ እጥረቶችን በማስወገድ ረገድ ከፍተኛ ጥቅም ሊሰጥ ይችላል ተብሎ በዓለም አቀፉ የምግብ ድርጅት የተመደበ ነው። በሀገራችንም በምስራቅ አፍሪካም በምስራቅ አፍሪካ የግብርና ምርት ማሻሻያ ፕሮጀክትም የልቀት ማዕከል አድርጎ ኡጋንዳን ይሰራል። ሀገራችንም ደግሞ የልቀት ማዕከል አድርጋ የደቡብ ክልል ግብርና ምርምርን ትጠቀማለች። ስለዚህ ከዚህ ጋር አገናኝተን እንዴት ልናየው እንችላለን?
የዚህ የምስራቅ አፍሪካ ግብርና ምርታማነት ማሻሻያ ፕሮጀክት በአራቱ commodity ዎች ሲሰራ አንደኛው ካዛቫ ነው። ካዛቫ እንደ አንድ commodity ሆኖ ሲወሰድ ኡጋንዳ የልቀት ማዕከል ሆና ነው የተመረጠችው። ስለዚህ አራቱንም ሀገሮች በቴክኖሎጂም በ information ም እንድትመግብ ተደርጎ ነው የተሰራው። ይህንንም መሰረት በማድረግ ከኡጋንዳ ወደ 6000 የሚሆኑ ዘረመሎችን ኢትዮጵያ እንድታስገባ ተደርጓል። ዘረመሎችን በ botanical seed አማካይነት አስገብተናል። አሁን ወደ 2000 የሚሆኑ ጸድቀው ወደ ምርምር ገብተዋል። ከዛ ባሻገር በፕሮጀክቱ ድጋፍ ስራዎች ተሰርተው ወደ አራት የሚሆኑ ዝርያዎች ከሐዋሳ ግብርና ምርምር ማዕከል ይለቀቃሉ። አሁን already ይሄ በሐዋሳ ግብርና ምርምር ማዕከል የተሰራ ስራ ነው። በእርግጥ ሐዋሳ ብቻውን አይደለም የሰራው። ሰቆጣ ግብርና ምርምር ማዕከል ሰርቷል አንድ ላይ፣ አረካ ግብርና ምርምር ማዕከል ሰርቷል። ጅማ ግብርና ምርምር ማዕከል ሰርቷል። በተለያዩ ስነ ምህዳሮች ላይ ነው የተሰራው። ይሄ አማካይ ውጤት ነው። አንዳንዱ ላይ በጣም ብዙ ነው፣ እስከ 50 ሄዷል። አንዳንዱ ላይ ዝቅ ስለሚል average ኡ ወደ 370 ኩንታል እንዲመጣ ተደርጓል። በዚህ ፕሮጀክት ድጋፍ የጅማ ግብርና ምርምር ማዕከልም ሁለት ዝርያዎችን አሁን አዘጋጅቶ ነው እየጠበቀ ያለው። አንደኛው ዝርያ ወደ 366 ኩንታል የሚሰጥ ነው። ይሄ ዝርያ በዋናነት የሚለቀቀው ለምግብነት ነው። ሁለተኛው ዝርያ ደግሞ ወደ 315 ኩንታል የሚሰጥ ነው። ያ ደግሞ ለፋብሪካ ጥሬ ዕቃነት ነው።
የሚሆነው። ለምግብነት ማዋል ይቻላል። ግን የ hydrogen cyanide content ኡ መጠኑ በጣም ከፍተኛ ስለሆነ፣ እንደዚህ አይነት ዝርያዎች ደግሞ የ starch መጠናቸው ከፍተኛ ስለሚሆን ለፋብሪካ ጥሬ ዕቃነት ነው የምናቀርበው። የጨርቃጨርቅ ፋብሪካዎች እነኛን starch የሚጠቀሙ ስለሆነ ለእነኛ እንደ ግብዓት ሊሆን ይችላል። ለመድኃኒት ፋብሪካ እንደ አንድ ግብዓት ሊሆን ይችላል። ሌላው ቅድም እንዳልኩ በጣም አደገኛ የሆነ ተባይ ነው ያለው። ያ ተባይ ቀጥታ የካዛቫ ምርት እጅግ በጣም የሚቀንስ ተባይ ነው። አቀጭጮ አንዳንድ ጊዜም ካዛቫን totally የሚገል ተባይ ነው። ስለዚህ በዚህ ተባይ ላይ ጥናቶች ተደርገዋል። ተባዩ ምን እንደሚመስል፣ መች እንደሚነሳ፣ የመቆጣጠሪያ መንገዱ ምን እንደሆነ ስነ ህይወታዊ ጥናቶች ተደርገውበታል። ሌላው ደግሞ አሁን ወደ 11 ዝርያዎች ተመርጠዋል። ከነኚህም እንደገና መርጠን የተወሰኑትን በማስቀረት ወደ breeding program እናስገባለን። እነኛን ዝርያዎች የሚቋቋመውን እና የማይቋቋመውን ግን ብዙ ምርት የሚሰጠውን የካዛቫ ዝርያ በማዳቀል ሌላ የተሻለ ዝርያ እንዲወጣ እናደርጋለን። ካዛቫን የሚያጠቁ ዋና ዋና በሽታዎች የት የት እንደሚገኙ እና ምን ያህል ምርት መቀነስ እንደሚችሉ የዳሰሳ ጥናቶች ተካሂደዋል። በተወሰኑ በጽሁፍ መልክ በጆርናሎች ላይ ወጥተዋል። ተባይን በተመለከተ የኬሚካል ጥናትም አካሂደናል። ሁለት ኬሚካሎች ተገኝተዋል በአሁኑ ሰዓት። በእርግጥ ለአርሶ አደሮቻችን ይፋ አላረግንም። ምክንያቱም የመጨረሻው ጥናት ምን ያህል መቆጣጠር እንደሚችልና በምን አይነት ሁኔታ መጠቀም እንደሚቻል ስለማይታወቅ ይህንን በማጥራት በሚቀጥሉ 1ና 2 ዓመት ውስጥ ለአርሶ አደሮቻችን እንዲደርሱ ማድረግ እንችላለን።
የዛሬ እንግዳዬ አቶ ተስፋዬ ታደሰ ናቸው። ከደቡብ የግብርና ምርምር ነው የመጡት። Horticulturist ናቸው። በተለይ በካዛቫ ላይ ብዙ ጥናትና ምርምሮች አድርገዋል። እንግዲህ ከእሳቸው ጋር ነው ውይይት እያደረግን የምንገኘው። ከዚህ ከግብርና ማሻሻያው ዘርፉ ጋር አገናኝተን ራሱ ካዛቫ የሚጠይቀው ነገር አለ። Mechanized የሆነ አስተሳሰብን ወይም ደግሞ አሰራርን ምርቱን የማሳደግ አቅሙ ከፍተኛ ሊሆን እንደሚችል፣ በዚህ ላይም የተሰሩ ጥናቶች የተሰሩ ስራዎችም እንዳሉ ከመረጃዎች ላይ ለመመልከት ችያለሁና ይሄንን ነገርስ እንዴት ማየት ይቻላል?
ካዛቫ የትኛውም ሰብል በሚመረትበት መንገድ ማምረት ይቻላል። ካዛቫ መትከያ አለ፣ ካዛቫ ማረሚያ አለ፣ ካዛቫ ማዳበሪያ የሚረጭ መሳሪያ አለ። ቻይና ላይ አይቻለሁ እኔ ራሱ። ካዛቫን መቆፈሪያ አለ፣ harvester። በኢትዮጵያ ግን እነኚህ ነገሮች I think የሉም። ምንም የጀመርናቸው ነገር በዛ አካባቢ ያሉ የሉም። አንደኛው ምክንያት ሊሆን የሚችለው mechanized farming የሚጠይቅ በጣም ሰፋፊ የሆኑ እርሻዎች የሉንም። አሁን ነው በ2 ሄክታር በግማሽ ሄክታር ደረጃ በደቡብ ኢትዮጵያ የሚመረተው እንጂ ከዚህ ቀደም አጥር ላይ ወይ እንደ አጥር ነው የሚተከለው፣ otherwise ልክ ጓሮ ላይ እንደ እሸት በጣም ትንሽ ነው የሚመረተው። ወደፊት ፋብሪካዎቻችን እየተጠናከሩ ሲሄዱ፣ ኢንቨስተሮቻችን ትኩረት እየሰጡ በሚሄዱበት ጊዜ እነኛን ማሽነሪዎች ማስገባት እንችላለን። Even እዚሁ በሀገራችን ራሱ ማምረት የሚቻል ይመስለኛል። አሁን የካዛቫን harvester ብትመለከት በጣም ቀላልና በትራክተር የሚጎተት ነገር ነው። በትራክተር ይጎተታል። ያንን ካዛቫውን ከስሩ ፈንቅሎ ያወጣል። ሰዎች እየተከታተሉ ስሩን ይለቅሙታል። በጣም በጣም ቀላል እና ግን እጅግ በጣም ጠቃሚ የሆነ ማሽነሪ ነው ያለው። ከዛ ውጪ ግን የካዛቫን ድህረ ምርት አያያዝ ለማሳለጥ ሲባል ከዚህ ከምስራቅ አፍሪካ ግብርና ምርታማነት ማሻሻያ ፕሮግራም ድጋፍ ተደርጎ የመልካሳ ግብርና ምርምር ማዕከል ሁለት መሳሪያዎችን አውጥቷል። እያሰራጨም ነው ያለው። የመልካሳ ግብርና ምርምር ማዕከል ከሐዋሳ ግብርና ምርምር ማዕከል ጋር በመተባበር አንድ በሞተር የሚሰራ፣ በነዳጅ ማለት ነው የሚሰራ የካዛቫ መቆራረጫ እና በሰው ጉልበት የሚሰራ የካዛቫ መቆራረጫ በመስራት አርሶ አደሮችን በማደራጀት የማስተዋወቅ ስራዎችን ሰርቷል። አማሮ ኬሌ በሚባል ወረዳ I think ጥቃቅንና አነስተኛ የተደራጁ ሰዎች በሰፊው ቢያመርቱ፣ ግብርናም የተለያዩ ፕሮጀክቶችን በማግኘት ለአርሶ አደሮቻችን በብድር በቀጥታ ሽያጭ ቢዳረስ I think የካዛቫ ምርትና ምርታማነትን በሰፊው እንደሚጨምር ነው እኔ የሚሰማኝ።
እንግዲህ ካዛቫ ምንድን ነው የሚለውን ነገር ከሞላ ጎደል እንግዲህ አንድ ነገር ለመያዝ እየሞከርን ነው ያለነው። የምግብ ንጥረ ነገር ይዘቱ ምን ይመስላል የሚል ጥያቄ ሊነሳ ይችላል። የካዛቫ አተካከል በሶስት አይነት መልኩ ሊደረግ ይችላል። አግድም ሊተከል ይችላል። ቁልቁል ወደ ታች ሊተከል ይችላል። እንደገና slash ነገር ተደርጎ ሊተከል ይችላል። ስለዚህ ሁሉም የአተካከል መንገዶች አሉት የሚል ነገር አለና ምንድን ነው ይሄንን ነገር ማብራራት፣ እንዴት ነው ይሄንን ነገር ማብራራት የሚቻለው?
ካዛቫ ካርቦሃይድሬት አለው፣ ኃይል ሰጪ ምግብ አለው። ቪታሚንና የሚኒራል መጠኖቹ እጅግ በጣም ከፍተኛ ናቸው። ችግሩ ካዛቫ ምንድን ነው? በተለይ ስሩ የአልሚ ምግብ ይዘቱ እጅግ በጣም አነስተኛ ነው። እንዲያውም አንዳንድ ዝርያ ዜሮ ነው፣ ምንም የለውም ስሩ። ስለዚህ ካዛቫን በምንመገብበት ጊዜ፣ even ለቤት እንስሳት ለመኖነት በምንጠቀምበት ጊዜ ካዛቫን ለብቻው ከሰጠን የአልሚ ምግብ እጥረት፣ የፕሮቲን እጥረት ይገጥመናል። ስለዚህ ካዛቫ ለብቻው አይሰጥም። ለብቻው እንደ ምግብነት ራሱን ችሎ ምግብ አይሆንም። ምንድን ነው የሚደረገው? ካዛቫ ሁልጊዜ ከጥራጥሬ ሰብሎች ጋር ነው በአንድ ተቀይጦ ተዋህዶ ወይም እንደ መባያ ሆኖ መቅረብ አለበት። ከተቻለ ስጋ ቢኖር ስጋ እጅግ በጣም ጥሩ ነው። በደቡብ አካባቢ አሁን የሚጠቀሙት ካዛቫን ከወተት ጋር ነው። ይህ ምንድነው? ውስጡ የሌለውን የንጥረ ነገር እጥረት ያስተካክልለታል። ከዛ ውጪ ግን ከፍተኛ የሆነ የኃይል ሰጪ ምግብ መጠን ያለው ነው። ማንኛውም እህል ጤፍ፣ ስንዴ፣ ገብስ፣ ማሽላ፣ ዳጉስ እነኚህ የመሳሰሉት ሊሰሩባቸው የሚችሉ የምግብ አይነቶች ሊሰሩበት ይችላሉ። ካዛቫ እንጀራ ይሆናል። ካዛቫ ገንፎ ይሆናል። ካዛቫ ቅንጨ ይሆናል። ካዛቫ ዳቦ ቆሎ ይሆናል። ካዛቫ ቺፕስ ይሆናል። ካዛቫ ኬክ ይሆናል። እነኚህም በሙሉ ቂጣ ይሆናል፣ ዳቦ ይሆናል። የፈለገውን ካዛቫ ዱቄት መሆን ይችላል። ግን አሁንም አበክሬ የምናገረው ነገር ምንድን ነው? ከፕሮቲን ምግቦች ጋር ነው መቅረብ ያለበት ካዛቫ በሚቀርብበት ጊዜ። ሌላው ካዛቫ ጥንቃቄንም የሚፈልግ ነው። እዚህ ላይ መርሳት የሌለብን ነገር አለ። በእርግጥ በኢትዮጵያችን ያሉት የተለቀቁ ዝርያዎች የ hydrogen cyanide መጠን እጅግ በጣም አነስተኛ ነው። ይሁን እንጂ ካዛቫ ሳይበስል፣ ሳይቀቀል፣ ሳይደርቅ መበላት የለበትም። እኛ በምናደርቅበት ጊዜ ይተናል hydrogen cyanide መጠኑ። ትንሽ ቢቀር እንኳን በምንጋግርበት ጊዜ ተኖ ይጠፋል። 100%። ሐዋሳ ግብርና ኮሌጅ የሰራው ስራ አለ። ወደ 99.9% እንጀራ በመጋገር ካዛቫ hydrogen cyanide ይጠፋል። ከዛ ውጭ ያለው በሰውነታችን በጤንነታችን ላይ ምንም ያህል ጉዳት የማያደርስ ነው። ካዛቫን በጥሬ የምንመገብ ሆኖ ከተገኘ ለጤንነታችን ጥሩ አይደለም። በተለይ goiter የተባለ ይሄ የእንቅርት በሽታ ሊያመጣ ይችላል። ኮንዞ ነው የሚባለው፣ በዲሞክራቲክ ኮንጎ አካባቢ እግር እጅ የሚያሽመደምድ በሽታ ሊይዘን ይችላል። ከዚህ ከ nervous system ጋር የተገናኘ በሽታ ነው። ስለዚህ ያንን በሽታ እንዳያስከትል ሁልጊዜ ካዛቫን አብስለን ነው መብላት ያለብን። ከበሰለ እስከ 100% ነፃ። ሌላው ዝርያዎች አሉ። ካዛቫ hydrogen cyanide መጠን ከፍተኛ የሆኑ ዝርያዎች አሉ። እነኛ ዝርያዎችን ለምግብነት ባንጠቀማቸው ጥሩ ነው። ከሐዋሳ ግብርና ምርምር የወጡ ሁለቱ ዝርያዎች የ hydrogen cyanide መጠናቸው እጅግ በጣም አነስተኛ ነው። እጅግ በጣም አነስተኛ። ይሁን እንጂ ለአርሶ አደሮቻችን በምናሰራጭበት ጊዜ በጥሬ እንዳይበሉ፣ ለከብትም ቢሆን እንዳይሰጡ ብለን ነው የምንሰጣቸው። ሌላው ካዛቫ በስነ ህይወታዊ መንገድ የበለጸገ እንዲሆን ተደርጎ ነው አሁን እየተመረተ ያለው። አሁን እኛ ካለን ወደ 2000 የሚሆኑ ዘረመሎች መሀል ከፍተኛ የሆነ የቪታሚን ኤ content ያላቸው orange fleshed cassava germplasm ኦች አሉ። የቢጫ እና የብርቱካናማ ቀለም ያላቸው የካዛቫ ዝርያዎች አሉ። እነኚህ በቪታሚን ኤ እጅግ በጣም የበለጸጉ ናቸው።